የአማራ ተወላጆች ባሉባቸው አካባቢዎችም እንደዚሁ ደግሞ የማስጠንቀቂያ፣ ዘረፋ አይነት ነገሮች እያደረጉ ነው።
ያለመከሰስ መብታቸው መነሳቱን ተከትሎ በቁጥጥር ስር መዋላቸውን ነው የሰማ ነው።
በጭካኔም የሚታወቁ ናቸው። የአካባቢ ማህበረሰብ እንደ ራስ አለማየት፣
ሃይማኖትን እና ብሔርን መሰረት አድርገው ብጥብጥ፣ ሁከት በመፍጠር፣ ግጭት በመፍጠር ቅስቀሳ አድርጋቸዋል በሚል
በ12 ፓትሮል መኪኖች ላይ በተጠመደ ድሽቃ ነው አካባቢዎቹን ያቃጠሏቸው። የእርሻ
የከተማ አስተዳደሩን ባለስልጣናት ዘልፈሃል የሚልም
ይሄ ፖለቲካዊ ውሳኔ ያስፈልገዋል፣ ፖለቲካዊ እይታም ያስፈልገዋል።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዚህ ክፍለ ጊዜ የያዝናቸውን አዳዲስ መረጃዎች ወደ እናንተ እናቀርባለን። በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለሰ አድማሴ ጋር መረጃዎችን ወደ እናንተ እያደረስን አብረናችሁ እንዘልቃለን። ዝግጅታችን እስከ ፍጻሜው እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን ነው የምናልፈው። በለጠ፣ የሁለተኛ መርሃ ግብር የዕለቱን መረጃዎች ለተመልካቾች እናድርስ። በአንተ በኩል ያሉትን እንዲሁ አቅርብልን።
መልካም በላይ አመሰግናለሁኝ። የመጀመሪያ መረጃችን የሚወስደን ወደ ቄለም ወለጋ ነው። በቄለም ወለጋ ሀዊ ገላን እና መቻራ መንደር እርዳታ መድረሱን እዛ ያሉ ነዋሪዎች ገልጸውልናል። በላይ ያው እንግዲህ ከሰኔ 27 ጭፍጨፋ የተረፉት በአስቸጋሪ ሁኔታ ውስጥ ይገኙ ለነበሩ ነዋሪዎች ያው በተደጋጋሚ ጥያቄም ሲያቀርቡ ነበር የነበረው። በቂም ባይሆን የመጀመሪያ ዙር እርዳታ ደርሷል ብለዋል። ሩዝ፣ ዱቄት እና ሌሎች አልሚ ምግቦች ደርሰውናል ብለዋል። ያው ግን መቀጠል አለበት፣ ከጉዳቱ አንጻር እዚህ ግባ የሚባል አይደለም መጠኑ የሚል ነገር አለ። አብሮ ተያይዞ በአካባቢው በላይ የታጣቂዎቹ ጉዳይ አሁንም ስጋትነቱ ቀጥሏል ብለውናል ነዋሪዎቹ። ቶለማ ጫካና አውጠጋ የሚባል ጫካ አካባቢ አሁንም ታጣቂዎቹ በቅርብ ርቀት አሉ። አውጠጋ የሚባለው ለመንደር 18 ሲሆን ቶሎማ ጫካ ደግሞ የሚባለው በመንደር 20 ትይዩ ያሉ አካባቢዎች ናቸው። አሁንም ታጣቂዎቹ በነዛ አካባቢዎች እንዳሉ እናውቃለን። እርግጥ በዚህ በጉዳት በደረሰባቸው አካባቢዎች የመንግስት የጸጥታ ኃይል ስምሪት አለ። ግን በጫካዎች ውስጥ ደግሞ ታጣቂዎች መኖራቸው እንደዚሁ አሳቻ ሰዓት መጥተው ሊያጠቁ ይችላሉ የሚል ስጋት አላቸው። ሌላ አካባቢም እንደዚሁ የአማራ ተወላጆች ባሉባቸው አካባቢዎችም እንደዚሁ ደግሞ የማስጠንቀቂያ፣ ዘረፋ አይነት ነገሮች እያደረጉ ነው። በተለይ ደምቢዶሎ ከተማ ዙሪያ ባሉ የገጠር አካባቢዎች የሚል መረጃ አለ። አሁን የሁላ ጉዳይ ሲታይ አሁንም ታጣቂዎቹ ስጋትነታቸው እንዳየለ ነው እየገለጹ ያሉት ነዋሪዎቹ። ይህንን ነው የሚመስለው ቄለም ወለጋ አካባቢ ያለው መረጃ። ከዚህ በላይ ጠዋት አንድ መረጃ ሰጥተን ነበረ። እዚህ በኢትዮጵያና በሱዳን ድንበር አካባቢ ትላንትና የሱዳን እና የህወሓት ታጣቂዎች የእርሻ ካምፖችንም አቃጥለዋል፣ ተኩስም ከፍተው ነበር የሚል በተለይ በረከት ተብሎ የሚጠራው አካባቢ መቻትና ዋል የሚባል ቦታ አካባቢና የጉዳቱ መጠን ከሰዓት በኋላ መረጃ አሰባስበናል። ጥቃት የሰነዘሩት በ5 ፓትሮል በ12 ፓትሮል መኪኖች ላይ በተጠመደ ድሽቃ ነው አካባቢዎቹን ያቃጠሏቸው የእርሻ ካምፖቹን። ከዛ በኋላ 8 በርሚል ለእርሻ ትራክተሮች የተዘጋጀ 8 በርሚል ሙሉ ነዳጅ እና ለጉልበት ሰራተኞች የተከማቸ 60 ኩንታል እህል ዘርፈው ሄደዋል። እነዚህ የሱዳንና የህወሓት ታጣቂዎች ማለት ነው። እዛ አካባቢ አሁን ይህም ቦታ በተለይ ትኩረት ሊሰጠው ይገባል ያሉት ከአሁን በፊት የጥቅምት 2013 በፊት የኢትዮጵያ ሉዓላዊ ግዛት በነበረው አካባቢ ሀምብረኬት ተብሎ የሚጠራ አካባቢ ነው አሁን ሰፍረው የሚገኙት የህወሓት ታጣቂዎችም የሱዳን ሰራዊትም። ይሄ ሉግዲ ተራራ በኢትዮጵያ በኩል ካለውና ሀምዳይት ተብላ የምትጠራው ቦታ ላይ መካከል ያለው ቦታ ነው እና እዚህ ቦታ ሰፍረው እንደዚህ ድንገተኛ ጥቃትም ዘረፋም እየፈጸሙ ያሉት አጠቃላይ ዝግጅታቸውን በዚህ በኩል ያለ ነው ብለዋል። በእርግጥ ይህንን እነዚህን መቻትና ዋልን ካቃጠሉ በኋላ መከላከያ ትላንት ወደ ማምሻውን ወደ አካባቢው ዘልቆ ነበር የኢትዮጵያ መከላከያ ሰራዊት። ፊት ለፊት ግን አልተገኙም። አሁንም ግን የእርሻ ማሳዎችን እየዞሩ ማቃጠል መደበኛ ስራ አድርገውታል የሚል ነገር አለ። አብረው ከዚህ ጋር በተያያዘ እንግዲህ በላይ ከጉዳዩ ጋር የተያያዘ የሆነ ሌላ እየተጣራ ነው፣ ግን 7 ሰዎች ተይዘዋል። ምናልባት ከሱዳን ለስለላ ወደ ኢትዮጵያ የገቡ ሊሆኑ ይችላሉ የህወሓት ሰላዮች የሚል ግምት አለ። አሁን 7 ሰዎች የሚሆኑ በዚህ አካባቢ ተይዘዋል የሚል መረጃም አለን። ሌላ ወደ ቆቦና ዋጃ አካባቢ በላይ ዋጃ ጥሙጋ አለማጣ አካባቢ የህዝቡን ዛሬ እየሰበሰቡ ነበር የሚል መረጃ ደርሶናል። የህወሓት ሰዎች እና የተሰደዱ ቤተሰቦቻችሁን ወደ አማራ ክልልና ወደ አዲስ አበባ የተሰደዱ ቤተሰቦቻችሁ በፍጥነት ካልተመለሱና እንዲመለሱ ካላደረጋችሁ ከዚህ ያለው ንብረታቸው እንደ ሌላ ሀገር ዜጋ ሊያጡት ይችላሉ። ያው በእርግጥም እያሳጡ ነው፣ ሊያጡ ይችላሉ። እና ህዝባዊ ውሳኔ በቅርብ ስለሚደረግ አንድም በትግራዊነቱ የሚያምን ሰው ከክልል ውጭ መኖር የለበትም፣ መጥቶ ህዝበ ውሳኔ ማድረግ አለበት ነፃ ሀገር ለሚለው እና ይህንን ፕሮፓጋንዳ እየሰሩ ነው። ቤተሰቦቻቸውንም የማታመጡ ከሆነ እያሉ ያው ጫና እያደረጉ ነው። እያደረጉ ያሉትን ነገር በሌላ መረጃ ሰዓታችን ያደረስነው አለ። ሌላ
ከዛው በለጠ ከሰልፉ ጋር ተያይዞ በጧት የመረጃ ክፍለ ጊዜያችንም ሰልፉን ያልደገፉ ያልወጡ ከአላማጣ ከተማ ታፍነው መወሰዳቸውን እያነሳን ስለነበረ በተመሳሳይ ዛሬም አሁን ኮረም ሰልፍ አረግን እያሉ ነው።
ወደ ትግራይ ተወስዷል።
ይሄ ማለት እንግዲህ ያው በጫና ነው የሚሆነው። ከሌላ አካባቢም እያመጡ ያደርጋሉ። እንደ መረጃ ምንጮቻችን እስከ ቤተሰብ ድረስ ገብተው ቤተሰብን አለያይተው ሁሉ ሀብት እየተካፈሉ ነው የሚሉ የመረጃ ምንጮች ስላሉ እዛም ኮረምም አካባቢ እንግዲህ ተመሳሳይ ነገር ለመፈጸማቸው የሚያጠራጥር አይደለም። ዛሬ አሁን እንግዲህ ሰልፍ ሲባል ሰልፍ ያልወጣ ማን ያልደገፈ የማንነት ጥያቄ የሚያነሳ ማን ነው የሚለው አካባቢው ላይ ያለው የመከራ ጊዜ ማብቃቱ መቼስ የሚናፍቅ ነገር ነው። በለጠና እሱን አብሮ ማንሳት ስለፈለግኩ ነው።
ልክ ነው በላይ። አዎ ልክ ነህ በላይ። እንግዲህ ያው እነሱ በሚጠራጠሩትና ችግር አለበት ብለው በሚያስቡት አካባቢ የድጋፍ ሰልፍ ለህወሓት አድርጉ እያሉ ያሉት፣ ይህንን ሰልፍ እያስደረጉ ያሉት የማንነት ጥያቄ ያለባቸው የኮረምንና አለማጣን በመሳሰሉት አካባቢዎች ነው። ሌላ ቦታ ብዙ አልተጠየቀም። ምክንያቱም ሌላውን አካባቢ ላይ ይህን ያክል የመጠራጠር ወይም ደግሞ የማንነት ጥያቄ ስለሌለ የህዝብ ድጋፉን ትናንትና ይህንን ነገና ከነገ ወዲያ ለሚነሱ ውሳኔዎችና የህዝቡ ጥያቄ የአካባቢው ማህበረሰብ ጥያቄ ትናንትና ድጋፍ አድርጋችኋል ብሎ ጫና ለማድረግም በዚህም አጋጣሚ ደግሞ ሰውን እየለዩ ለማጥቃትም ይጠቀሙበታል። ብቻ ግን ስጋት ባሉባቸው አካባቢዎች ለህወሓት ስጋት ናቸው በተባሉ አካባቢዎች ነው ይህን እያደረጉ ያሉት። በአብዛኛው እንግዲህ እንደሚነግሩን በላይ በተለይ አለማጣ አካባቢ ያሉት አስተዳዳሪዎች ከመሀል ትግራይ የመጡ ሰዎች ናቸው። በጭካኔም የሚታወቁ ናቸው። የአካባቢ ማህበረሰብ እንደ ራስ አለማየት እዚህ እንግዲህ ስቱዲዮ መጥተው የጉዳቱ ሰለባ ሰዎች የነገሩን አለ። ያው ከቤተሰብ ሁኔታ አንጻር የተያያዘ ጉዳይ ነው እና የሚያደርሱትን ጫና ያው በውል ይታወቃል ማለት ነው። ከዚህ ጋር በተያያዘ ለትግራይ ወጣቶች መልእክት ያስተላለፉ ሰው አሉ። የፕሮፌሰር ሀረገወይን አሰፋ የሚባሉት የጋዜጠኛ ሄርሜላ አረጋዊ እናት ናቸው እና ከአማራ ሚዲያ ኮርፖሬሽን ጋር ባደረጉት ቆይታ ያው የትግራይ ተወላጅ ስለሆኑ ነው ጉዳዩ ትኩረት የተሰጠው በላይ እና ላለፉት 25 ዓመታት የትግራይ ወጣቶች ለማይረባ ጦርነት ዋጋ ሳይከፍሉ ቆይተው ነበር። አሁን እንደገና ደግሞ ዋጋ እየከፈሉና የትግራይ ወጣቶች ለህወሓት መጠቀሚያ ከመሆን እንዲቆሙ ጉዳዩንም እንዲያጤኑበት የትግራይ እናቶችም ይህንን ጉዳይ በውል እንዲረዱትና ልጆቻቸው ለማን እየሞቱ እንደሆነ በውል ቢገነዘቡት የሚል ነገር አለ። ያው እንግዲህ ይሄ ስለማይባል አይደለም በላይ አሁን ህወሓት ትግራይ ውስጥ እንዴት ወታደር እየመለመለ እንደሆነ ሰሞኑን እንግዲህ አንድ ጣሊያናዊ ጋዜጠኛ የጻፈውን ጭምር ከዛ በፊትም በኢትዮ ኒውስ በተደጋጋሚ ሲሉ የነበሩ መረጃዎች አመላካች ናቸው። ለመረጃ ያክል ግን ያው እንግዲህ በዚህም ሰዓት ቢሆን በአስቸጋሪ ሰዓት ቢሆን ግን አንዳንድ የትግራይ ተወላጆችም ያው ህወሓትና የትግራይ ወጣቶች ቀልብ እንዲገዙ እየመከሩ ነው የሚል መረጃዎች ናቸው ያሉኝ። በላይ ምናልባት እንደው የፍርድ ቤቶቹን ጉዳይ አንተ የያዝካቸው መረጃዎች አቅርብና በላይ እንደው በፍርድ ቤት ጉዳይ ላይ ግን አስተያየት እንደው ከውጭ የሚታየው አስተያየት የእስረኞች አያያዝ፣ የእስረኞች ፍርድ ቤት እና ፍርድ ቤትና በፖሊስ መካከል ያለውን ልዩነት አሁን ተመልሶ ወደ ከለውጡ በፊት ከፍተኛ ጥያቄ ሲነሳበት ወደ ነበረበት ደረጃ የመመለስ አዝማሚያዎች ሁሉ ይታያሉ በላይና በሱ ላይ እንደው በኋላ አስተያየት።
ጥሩ በለጠ፣ አመሰግናለሁ። መረጃዎችን መጀመሪያ ለማቅረብ ያክል በፌዴራል ፖሊስ ከባህር ዳር ወደ አዲስ አበባ ተወስደው ፍርድ ቤት እየቀረቡ ያሉ ወጣቶች አሉ። የአሻራና የንስር ሚዲያ ባልደረቦች እንዲሁም ደግሞ ወጣት ትህትና በላይ ወይም ቲና በላይ። በእነዚህ ተጠርጣሪዎች ላይ የፌዴራል ፖሊስ ከዚህ ቀደም የፌዴራል የመጀመሪያ ደረጃ ፍርድ ቤት አቅርቦ የሃይማኖትና ብሔርን መሰረት አድርገው ብጥብጥ፣ ሁከት በመፍጠር፣ ግጭት በመፍጠር ቅስቀሳ አድርጋቸዋል በሚል ጠርጥሮ ምርመራ ከፍቻለሁ ብሎ ነበረ። ነገር ግን መዝገቡንም አይቶ በወቅቱ ተጠርጣሪዎችንም የጠየቁት የዋስትና መብት በፌዴራል የመጀመሪያ ደረጃ ፍርድ ቤት እያንዳንዳቸው 20 ሺህ ብር ዋስ አስይዘው እንዲፈቱ በይኖ ነበረ። ይህ እንግዲህ አዲስ አበባ ከገቡ በኋላ በፌዴራል ፖሊስ የወጣውን የባህር ዳሩን በኋላ አነሳለሁ። በዚህ መሰረትም 20 20 ሺህ ብር አስይዘው ተጠርጣሪዎቹ እንዲፈቱ ሲጠበቅ፣ ነገር ግን ፖሊስ ይግባኝ ጠይቆ ስለነበረ ለፌዴራል ከፍተኛ ፍርድ ቤት ይሄ ተፈጻሚ ሳይሆን በእስር ላይ ቆይተዋል። በዛሬው ዕለት እንደገና ከፍተኛ ፍርድ ቤት የይግባኝ ክርክሩን አድርገዋል እና በይግባኝ ክርክሩ ጊዜ ፌዴራል ፖሊስ በስር ፍርድ ቤት ያላነሳቸውን ጉዳዮችም አንስቶ ተከራክሯል። በዋስትና መውጣት የለባቸውም የሚለውን ለፍርድ ቤቱ አስረድቷል። ካቀረባቸው መካከል በስር ፍርድ ቤት ያልተነሱ ስለሆኑ ለዚህ ክርክር የሚቀርቡ አይደሉም በሚልም እንደዚሁ በተጠርጣሪዎች በኩል ክርክር ቀርቧል። በመጨረሻም የፌዴራል ከፍተኛ ፍርድ ቤት የስር ፍርድ ቤት ማለትም የፌዴራል የመጀመሪያ ደረጃ ፍርድ ቤት የሰጠውን ብይን በማጽናት በ20 ሺህ ብር እያንዳንዳቸው ከእስር እንዲፈቱ ብይን ሰጥቷል። እንግዲህ ስምንት ተጠርጣሪዎች በጋራ በአንድ መዝገብ የቀረቡበት ማለት ነው። እነዚህ ተጠርጣሪዎች ከባህር ዳር ነው የመጡት እንዳልኩት ባህር ዳር የክልሉ ጠቅላይ ፍርድ ቤት ሲቀርቡ ነው የቆዩት። በወቅቱም የፌዴራል ፖሊስ ነው ምርመራ ወንጀል ምርመራውን ከፍቶ ሲያጣራ የነበረው። በወቅቱ የአማራ ክልል ፖሊስ ወይም አቃቢ ሕግ አይደለም ጉዳዩን ይዞት የነበረው፣ እንዳልኩት የፌዴራሉ ነው። በሽብር ጠርጥሬያቸዋለሁ በሚል ፍርድ ቤት ከተመላለሱ በኋላ እዛም 20 20 ሺህ ብር እያንዳንዳቸው ዋስትና ተፈቅዶላቸው የተፈቱ ነው የነበሩት። ሲፈቱ ወደዚህ እንዲመጡ ተደርገዋል። እንግዲህ እስካሁን ይህንን መረጃ እስከምንሰጥበት ጊዜ ድረስ የፍርድ ቤት ውሳኔ ይህን የመሰለ ነው። ከእስር ስለመፈታታቸው ግን አልሰማንም። አንደኛው የችሎት መረጃ ይሄ ነው። ሌላኛው ወደ ባህር ዳር ስንሄድ በባህር ዳር ከተማ ዙሪያ መረጃዎችን በማጋራት የሚታወቅ ወጣት ነው ወጣት ሰጡ ብርሃን እና ባለፉት ቀናት በእስር ነው የቆየው። በዛሬው ዕለት ግን ፍርድ ቤት ቀርቦ በዋስትና ከእስር መፈታቱን ሰምተናል። ይሄ ምናልባት መታሰር ያልነበረበት ወጣትም ቢሆን በጎ ነገር ነው በፍርድ ቤት መውጣት። በጣም ብዙ ጉዳዮችን ባህር ዳርን በተመለከተ የህብረተሰቡን ድምፅ የሚያሰማ ወጣት ነው። በማህበራዊ ሚዲያ ይታወቃል። ያው ሰጡ በማህበራዊ ሚዲያ ላይ ንቁ ተሳትፎ ያላቸው ሰዎች እንደሚያውቁት በጣም ትህትና በተሞላበት መልኩ ነገር ግን ችግሮችን ነቅሶ የሚያወጣ ነውና አክቲቪዝም እንዲሁም እንደ አክቲቪዝም ሞዴል ሊሆኑ የሚችል ወጣት ነው። በራሱ ስራ በግል ስራ የሚተዳደር ነው እና የክልሉ የከተማ አስተዳደሩን ባለስልጣናት ዘልፋል የሚልም ደርሶበትና ዞሮ ዞሮ ዛሬ ተፈቷል። ይሄ መልካም ነገር ነው። እስካሁን በእስር መቆየት ያልነበረበት ወጣት ቢሆንም ሌሎችም የፍርድ ቤት ውሎች አሉ ባህር ዳር። ፍርድ ቤቶቹ እኛ ይህን መረጃ እስከምንሰጥበት ድረስ ውሳኔያቸው ስላልታወቀ አልፈዋል። በተለይ የኢዜማ ለኢትዮጵያ ዜጎች የማህበራዊ ፍትህ የአካባቢው አመራሮች አባሎች መንግስቱ አማረ እንዲሁም ደግሞ ሌሎች በፋኖ አደረጃጀት ውስጥ ተጠርጥረው የታሰሩ ዛሬ ፍርድ ቤት ይቀርባሉ። የፍርድ ቤቱ ውሎ ብይኑ ሲደርስ በሌላ የመረጃ ክፍላችን ብንመለስበት ይሻላል። ሌሎች መረጃዎችን በአጭሩ ለማቅረብ ያክል ወጣት ወይም ደግሞ ተማሪ የቢኒያም ኢሳያስ ጉዳይ በጣም ሲያነጋግር ነው የነበረው። ከዚህ ቀደም በአካል ጉዳቱ ምክንያት የሕክምና ትምህርቱን እንደማይቀጥል በዩኒቨርሲቲው ተወስኖበት የተለያዩ
የአዲስ አበባ ዩኒቨርሲቲ ተማሪ
አዎ የተለያዩ የመንግስት አካላትን አቤት እያለ ነው የቆየውና በሌሎች ትምህርት ክፍሎች በመረጠው እንዲቀጥል ነገር ግን በሕክምና ትምህርት አይቀጥልም በሚል በሴኔት የተወሰነውንም በመግለጫ ዩኒቨርሲቲው ይፋ አድርጎ ነበረ። በዛሬው ዕለት ደግሞ የተማሪው ፍላጎት ሕክምና ትምህርት ስለሆነ እንዲቀጥል ፈቅደንለታል፣ ካቆመበት ይቀጥላል የሚል ውሳኔ እንደተደረሰ ነው የሰማ ነው። ማካካሻ ትምህርትም ወስዶ ሌሎችም ድጋፍ አድርገውለት ካቆመበት ትምህርቱን ይቀጥል የሚል ነው። ይሄ እንግዲህ እስካሁን መጉላላት ለደረሰበት ከካሳ ጋር ቢፈጸምለት ራሱ በጣም ትክክለኛ ውሳኔ ይሆናል። ብዙዎች ድምጽ ሲያሰሙ ነው የነበረው። እስካሁን ወደ 4-5 ዓመት በለጠ አንተም ስታናገራቸው ስለነበረ ብዙ ዓመት ነው የተማረው።
5 ዓመት ተምሯል።
አዎ ተምሯል። እና ከዚህ በኋላ እስካሁን የነበረውን ሂደት እንኳን ሳያስተውሉ ቆይቶ በመጨረሻ አካል ጉዳተኛ ስለሆንክ የሚለው ብዙዎችን ያነጋገረ ትክክለኛ ያልሆነ ውሳኔ ነበር የሚል ድምጽ ሲሰማ ቆይቷል። ዛሬም ይህንን ብይን አግኝቷል። በሌላ የመረጃ ክፍል የሸፈን ነው ቢሆንም በመጨረሻ የአዲስ አበባ ምክር ቤት የአቶ ሙሉቀን ሀብቱን ያለመከሰስ መብት ዶክተር ሙሉቀን ሀብቱን አንስቷል። በአዲስ አበባ ከተማ ምክር ቤት አባል ስለነበሩ ነው ያለመከሰስ መብት ኑሯቸው የቆዩት። ያለመከሰስ መብታቸው መነሳቱን ተከትሎ በቁጥጥር ስር መዋላቸውን ነው የሰማ ነው። ቅድም ወደ አልከው የፍርድ ቤት ጉዳይ ላይ ልንሄድ እንችላለን። በለጠ፣ በጠቅላላ እንዲያው ጉዳዩን ፍርድ ቤት single out አድርገን ወይም ደግሞ አንዱን ጉዳይ እንኳን ባናየው በጥቅል ጉዳዩ ላይ በተለይ ከአማራ ክልል ወደ ፌዴራሉ እንዲመጡ የተደረጉት ላይ አስተያየት ልንሰጥበት እንችላለን። በለጠ፣ በእኔ በኩል ተደጋጋሚ ሲሄድበት ቆይቻለሁ። በመረጃ የተጠረጠሩበትን ወንጀልና የሰዎቹን profile ስታይ ለምን ወደ ፌዴራል መንግስቱ ጉዳዩ ተመርቶ በፌዴራል ፍርድ ቤቶች እንዲታይ እንደተደረገ በጣም አስገራሚ ነው በእኔ እምነት። አንድም ተጠርጣሪዎቹ ትልቅ profile ያላቸው ሆነው ለጥበቃ ስጋት የሚፈጥሩ አይደሉም። ለእነሱም ደህንነት ተብሎ ይሄ ሊሆን አይችልም። በሁለተኛ ደረጃም የተጠረጠሩበትም ወንጀል ክልሉ መዳኘት የማይችልበት ደረጃ ነው ወይ? በውክልና የፌዴራል ፍርድ ቤቶችም የሚወክሉት የሚዳኙበት ሁኔታ አለ። ምርመራውንም ቀደም ብሎ ይዞት የነበረው የፌዴራል ፖሊስ ነው። ስለምን ይህ ሁሉ እንደሆነ ግራ የሚገባ ነው። ከዛም በፊት በባህር ዳር ተይዘው ወደ ንፋስ መውጫ ተወስደው ነበረ፣ ተመልሰው በባህር ዳር እና ይህ የሚያሳየውን ነገር በግል አንተም የተሰማህን አስተያየት አጭር አስተያየት።
በላይ እኔ እንደው እሱ ብቻ አይደለም። አሁን ሰዎች ፍርድ ቤት በዋስትና ከበየንላቸው በኋላ ፖሊስ የሚያቆይበት፣ ከዛ ውሎ አድሮ እንኳ በመሀል እንኳ ሰዎች በነፃ እየታሰሩ ሰዎች፣ የጋሽ ታዲዮስ ጉዳይ እዚህ ላይ አብሮ ሊንመጣ ይችላል። ሰዎች ቀጣዩ ቀን ይግባኝ እስኪጠየቅ ድረስ ወይ ደግሞ ፍርድ ቤቶች ቀጣዩ ፍርድ ቤት የላይኛው ፍርድ ቤት እስኪያዝ ድረስ እና ይግባኝ እስኪመጣ ድረስ ሰዎች በነፃ እየታሰሩ ነው። ይሄ መልሶ የፍትህ ስርዓቱን እንግዲህ ይሄ ለውጥ ሲመጣ አንዱ መሟገቻ ሆኖ የነበረው አይደገም ተብሎ የነበረው ጉዳይ እሱ እየሆነ ነው። ሌላው እንግዲህ አሁን ከባህር ዳር እዚህ የመጡ ሰዎች ናቸው። ባህር ዳር ላይ ያለው ፌዴራል ፖሊስ በራሱ ምርመራ አደረገ። ከዛ በኋላ በዋስትና ካሰጠ በኋላ አዲስ አበባ መጥቶ ፌዴራል ፖሊስ ባህር ዳር መታሰራቸውን አናውቅም ብሎ አዲስ የምርመራ መዝገብ ሲከፍት፣ በተመሳሳይ ሁኔታ ጠበቃውም ሲከራከር የነበረበት ባህር ዳርም ጉዳዩን ያየው ፌዴራል ፖሊስ ነው። ፌዴራል ፖሊስ ምርመራው ነው በዋስትና እንዲዘጋና እስረኞቹ እንዲለቀቁ የተደረገው የሚለው መከራከሪያ እዚህም መጥቶ እሱን ደግሞ ስታየው አንዳንዱ ነገር ከሕግ ባሻገር የግለሰብ ፍላጎት በጀርባ ያለበት አይነት ነገር ነው የሚሆነው። ሁለተኛ ክልሉ የፌዴራል ተቋማት አሉበት በአካባቢው፣ እስረኞችን ከመያዝ አንጻር ልዩ እና ከፍተኛ ጥበቃ በማያስፈልጋቸው ሁኔታ እና ደግሞ በነዛ ደረጃ የማይጠረጠሩ ሰዎችን ወደዚህ እያመጡ ለቤተሰብም ለእስረኞችም ጫና መፍጠር። በላይ ታስታውስ ከሆነ በ2009 ከአርማጭሆ ጭምር ጎንደር ዙሪያ ሲሆን የነበረውን ነገር ታስታውሳለህ። እዛ ከህዝባዊ ንቅናቄው ጋር ተከታትሎ እና ከወልቃይት ይዘው ያመጡ ነበረ።
ከወልቃይት ይዘው እዚህ ጥፍራቸውን ሲነቅሏቸው የነበሩት የህወሓት መርማሪዎች ከወልቃይት እያመጡ ማዕከላዊ ነበረ።
አዎ ጎንደር የፌዴራል ፖሊስ ወንጀል ምርመራ አለው የራሱ፣ ወልቃይትም አለው፣ የትም ቦታ አለ። ይህንን በአካባቢ ማድረግ ያልተቻለውና የቤተሰብን ጫና እንኳ መቀነስ ያልተቻለው አንዱ ቢያንስ እንደው ከወንጀል ባሻገር ግን የቤተሰብና የእስረኛን ስነ ልቦናና ጫና በመቀነስ በኩል ምን እየሆነ ነው? አሁን ሁለቴ በ4 ቀናት ውስጥ ሁለቴ የፍርድ ቤት ቀርቦ ተመሳሳይ ዋስትና እየጸና ነው የምንመለከተው። እሱ ግን ሌላው ይሄ በተለይ በምርመራ ዘርፍ የተሳተፉ አካላትና ይሄ ፖለቲካዊ ውሳኔ ያስፈልገዋል፣ ፖለቲካዊ እይታም ያስፈልገዋል፣ ፖለቲካዊ ጣልቃ ገብነትም ያስፈልገዋል እየሆነ ያለው ነገር። ምክንያቱም አሁን ከፍርድ ቤቶቹ ባሻገር ፍርድ ቤቶቹ ተመሳሳይ ውሳኔ ነው እየወሰኑ ያሉት። ባህር ዳር የተወሰነው ውሳኔ እዚህ ነው፣ ከፍተኛ ፍርድ ቤት የተወሰነው፣ ሰበር ሰሚ ችሎትም የተወሰነውን እየሰማን ነው። ተመሳሳይ ነው። ግን በቤተሰብና በተለይ ከዚህ አዲስ አበባ ሰው ከሌላ ቦታ ተወስዶ ታሰረ ከሚባለው ጋር የተፈጠረውን የሰው አእምሮ ዘግተነዋል የተባለው ሶስተኛና የወንጀል ምርመራ ማዕከላዊ አሁን ይህንን የሚያስተናግድ በየአካባቢ ፍትህ ስርዓት ጠፍቶ ነው ወይ፣ ማረሚያ ቤት ጠፍቶ ነው ወይ፣ የሚፈለጉበት ወንጀል በዛ ልክ ነው ወይ የሚለው ደግሞ የሚታይ ነው። አለበለዚያ ያው ማዕከላዊን መልሶ ከመክፈት በምን ይተናነሳል ይህ ጉዳይ?
አመሰግናለሁ በለጠ። ያው እንግዲህ የፍርድ ቤት ጉዳዮች የመጨረሻ ዜጎች አቤት የሚሉባቸው ተቋማት ናቸው። የፍትህ ተቋማት በብዙ መልኩ በደል ደረሰብኝ ሲሉ አቤት የሚሉት ወደ ፍትህ ተቋማት ነው እና የፍትህ ተቋማት ለዜጎች መብት ከለላ የሚሆኑት ደግሞ በብዙ ዘርፈ ብዙ በሆነ መልኩ ነው። በቀጥታ የተጠርጣሪ ብቻ ሳይሆን በዙሪያ ያሉ ቤተሰቦችም፣ የሃይማኖት አባቶች ይጎበኟቸው፣ በህገ መንግስት እንኳን የተቀመጠላቸው የህግ ባለሙያ፣ እነዚህ ሁሉ በሚያገኟቸው ለማግኘትም ምቹ በሆነ ቦታ መሆን አለበት የሚለው መሰረታዊ ነገር ነው እና ያ ለምን እየሆነ እንዳልሆነ ግራ የሚያጋባ ነው። እንግዲህ በአንዳንድ ቦታ ከዚህ ቀደምም በወታደራዊ ማሰልጠኛዎች እንዲሁም ደግሞ ሩቅ በሆኑ ማረሚያ ቤቶች ከቤተሰብ አርቆ መውሰድን የኢትዮጵያ ሰብአዊ መብቶች ኮሚሽንም በመግለጫ ከዚህ ቀደም በተደጋጋሚ ሲያወግዘው የነበረ ነው። መረጃውን ከማጋለጥ ባለፈ የሚወገዝ ሕግን የጣሰም መሆኑን በማንሳት እንዲስተካከል ሲወተውት ነው የቆየው። ሌሎች ተቋማትም ይህንኑ ያነሳሉ። እንግዲህ ልብ ያለው ልብ ይላል ነው። አመሰግናለሁ በለጠ። ለማናቸውም የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በሌሎች ክፍለ ጊዜዎች ሌሎች መረጃዎችን ይዘን እንገናኛለን። መልካም ጊዜ ይሆንላችሁ።